የሀገር ውስጥ ባንኮች ለሚጠብቃቸው ጠንካራ ፉክክር ራሳቸውን እንዲያዘጋጁ ማሳሰቢያ ተሰጣቸው። የውጭ ባንኮች የኢትዮጵያ የባንክ ዘርፍ ተቀላቅለው መስራታቸው የማይቀር በመሆኑ ራሳቸውን ማዘጋጀት እንዳለባቸው የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ አሳስበዋል። የባንኮች ውድድር እስካሁን ከነበረው የተለየ እንደሚሆን ገልጸው የባንክ ኢንዱስትሪው በሁሉም መስፈርቶችና ዘመናዊና ተወዳዳሪ እንዲሆን አስገዳጅ እንደሚሆንም ጠቅሰዋል። ህብረተሰቡ ከባንኮች የተሻለ ዘመናዊና ቀልጣፋ አገልግሎት የሚፈልግ በመሆኑ ለውጭ ባንኮች ክፍት እንዲሆን ከመፈቀዱ ጋር በተያያዘ ጠንከር ያለ ውድድር እንደሚኖርም ተናግረዋል። በርካታ የውጭ ባንኮች ፈቃድ እየጠየቁና ማመልከቻ እያስገቡ እንደሆነም ዋና ገዢው ተናግረዋል። እስካሁን በስም ከታወቁት የውጭ ባንኮች መካከል የኬንያ ንግድ ባንክ እንደሚገኝም ተገልጿል። በማዕከላዊ ጎንደር ዞን በተከሰተ ድርቅ 32,000 ሰዎች በምግብ እጥረት መጎዳታቸውና ከ1200 በላይ እንስሳት መሞታቸው ተነግሯል። በተያያዘም በደቡብ ጎንደር ከ175,000 በላይ ሰዎች ለምግብ እጥረት መጋለጣቸው ተገልጿል። የዞኑ ግብርና ጽሕፈት ቤት ኃላፊ የሆኑት አቶ ዋሲሁን ከፍያለው በተከሰተው የዝናብ እጥረት ምክንያት በምዕራብ በለሳ ወረዳ ከሚገኙ 32 ቀበሌዎች ቆላማ በሆኑ አካባቢዎች መከሰቱን ገልጸዋል። በተመሳሳይ በክልሉ ደቡብ ጎንደር ዞን 7 ወረዳዎች በሚገኙ 57 ቀበሌዎች 175,000 በላይ ወገኖች ለድርቅ መጋለጣቸውን የደቡብ ጎንደር ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት አስታውቋል ሲል አዲስ ስታንዳርድ ዘግቧል። በሲዳማ ክልል አንዳንድ ፖሊስ ጣቢያዎች በሕግ ከተቀመጠው አግባብ ውጪ የታሰሩ ሰዎች መኖራቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታወቀ። ኮሚሽኑ በሲዳማ ክልል በ15 ፖሊስ ጣቢያዎችና በይርጋለም ማረሚያ ቤት በሕግ ጥበቃ ስር የሚገኙ ሰዎች ሰብአዊ መብቶች ሁኔታን አስመልክቶ ባደረገው ክትትል በቁጥጥር ስር የዋሉ ተጠርጣሪዎች በሕግ በተቀመጠው የጊዜ ገደብ ውስጥ ፍርድ ቤት አለመቅረባቸውን አረጋግጧል። በተጨማሪም የተጠርጣሪዎች ማደሪያ ክፍሎች የተጨናነቁና የንጽህና ጉድለት ያለባቸው ሆነው መገኘታቸውንና ልዩ ድጋፍ ለሚሹ ተጠርጣሪዎች ፍላጎታቸውን መሰረት ያደረገ አያያዝ አለመኖሩንም አስታውቋል። ከዚህ ባለፈ በአብዛኛዎቹ ፖሊስ ጣቢያዎች 18 ዓመት ያልሞላቸው ተጠርጣሪዎች ለአካለ መጠን ከደረሱ ተጠርጣሪዎች ተለይተው አለመያዛቸውን ከኮሚሽኑ ድረገጽ ላይ ያገኘነው መረጃ ያመላክታል። በሰሜን ምስራቅ ናይጄሪያ በተከሰተ የጎርፍ አደጋ ከ25 በላይ የሚሆኑ ሰዎች መሞታቸውና 11 ሰዎች መጥፋታቸው ተነግሯል። ጎርፉ ከ5000 በላይ ነዋሪዎችን ከቤታቸውና ከአካባቢያቸው እንዲፈናቀሉ ማድረጉም ተነግሯል። የሀገሪቱ መንግስት ለተፈናቀሉት ዜጎች የምግብና ጊዜያዊ መጠለያ መስጠቱም ተገልጿል። ጎርፉ ሊከሰት የቻለው በአየር ንብረት ለውጥ ሳቢያ በተከሰተ ከባድ ዝናብ መሆኑም ተመላክቷል። በሀገሪቱ ይህ አይነት አደጋ ሲከሰት የመጀመሪያ ጊዜው እንዳልሆነም ተጠቁሟል። በተመሳሳይ መልኩ የምዕራብ አፍሪካ ሀገር በሆነችው ኒጀር 200 የሚጠጉ ዜጎቿን በጎርፍ አደጋ ማጣቷን አፍሪካን ዴይሊ ኒውስ ዘግቧል። እጅግ ከፍተኛ የተባለ በ8.8 ሬክተር ስኬል የተመዘገበ የመሬት መንቀጥቀጥ በሩሲያ መከሰቱን ተከትሎ በሩቅ ምስራቅ አካባቢ ሱናሚ ተከስቷል። በተለይም በጃፓንና የአሜሪካ ግዛት አላስካ መጠነኛ ማዕበል ተነስቷል። ከዚህ በተጨማሪም በሃዋይ ሰሜንና መካከለኛው አሜሪካ እንዲሁም የፓሲፊክ ደሴቶችና ደቡባዊ ኒውዚላንድ አቅጣጫ የማዕበል አስጊነቱ በመጨመሩ የማስጠንቀቂያ መልእክቶች ተሰጥተዋል። በእነዚህ አካባቢዎች የሚገኙ ሰዎች በአፋጣኝ ወደ ከፍታ ቦታዎች ማሳሰቢያ ተላልፎላቸዋል። ከአላስካ ብሔራዊ ሱናሚ ማስጠንቀቂያ ማዕከል አስተባባሪ የሆኑት ዴቭ ሲኒደር እንዳሉት በአላስካ አንዳንድ አካባቢዎች የባህር መጠኑ በ30 ሴንቲሜትር ከፍ ያለ ሞገድ መታየቱንም ገልጸዋል። በሰሜን ጃፓንም በ50 ሴንቲሜትር ከፍታ የተከሰተ ሱናሚ ማስተዋሉን የጃፓን ሜትሮሎጂ አስታውቋል። ይህ በሰሜን ጃፓን የተከሰተው ሱናሚ ከሌሎች የሀገሪቱ አካባቢዎች አንጻር ከፍተኛ ነውም ተብሏል። በአላስካ ካሽታካ በተከሰተው የመሬት መንቀጥቀጥ የተፈጠረው ሱናሚ በሩሲያ የተወሰኑ ሰዎችን ማፈናቀሉም ተገልጿል። ሆኖም እስካሁን በሰዎች ላይ የደረሰ ጉዳት አለመኖሩ ተገልጿል ያለው አሶሺየትድ ፕሬስ ነው።